ህልም ነበረኝ። በቃ ምን አለፋችሁ በቃ።
ኮከብ ቆጥራለሁ ወጥቼ መቼም አላድር ተኝቼ።
ሰላም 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 ሰላም፣ ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበል። ውድና ተናፋቂዎች እህቶቼ፣ ወንድሞቼ፣ የፍቅር ቀጠሮ አባላቶች፣ በነገራችን ላይ የምነግራችሁ ታሪክ ከኔ ከእግዚአብሔርና ከአንዷ እህቴ ውጭ ማለት ነው፣ ከሞተችው እህቴ ውጭ አሁን በቅርብ አንድ ወንድም ይሄን ታሪክ ያውቃል። ገብቷችኋል? ከነሱ ውጭ ይሄን ታሪክ በምድር ላይ የሚያውቅ የለም። እዚህ ያለችው እህቴ አታውቅም፣ እናቴም አታውቅም። እስከ ዛሬዋ ቀን፣ ዛሬ ሐሙስ ነው፣ በእኛም በኢትዮጵያም ሐሙስ ነው። እስከ ዛሬዋ ቀን ድረስ ከእናንተ ውጭ፣ አሁን ነገ እናንተ ስትሰሙት ውጭ ማለት ነው፣ እናቴ አታውቅም ይሄን ታሪክ። እናቴ ይሄን ታሪክ አወቀች ማለት ራሷ ትገልብኛለች። እርግጠኛ ሆኜ የምነግራችሁ ነገር ማለት ነው። ምክንያቱም ጥፋተኛ እሷ እንደሆነች ነው የምወቅሳት። አሁንም ምን አድርጌሽ ነው ስትለኝ ግን ልነግራት ትፈልግና እንዴ ምን አረገችኝ? ምን አድርገኛለች? እኔን ለማስተማር፣ እኔን ሆዴን ለመሙላት፣ የኔን ከሰው በታች እንዳልሆን ብላ ለወጣችሁ እንዴት ነው ጭንቅላቷን መጎዳ እችላለሁኝ? እና እንደዛ እያልን እየኖርን መሞቷን ስትሰማ ምን ሆና ነው የሞተችው ስትል በቃ አይ ራሷን አጥፍታ ነው ስትባል በቃ በጣም እሷም ታመመች፣ ተነሳባት ህመሟ። እሷም እዚህ ታማለች፣ እኔም እዛ ታምሜያለሁኝ። ቀብሯ ላይ አልቆምኩኝ፣ ምን አላልኩኝ። እዚህ የምታለቀሰች ያው ጎረቤቱ እዚህ ታውቁታላችሁ፣ ሳኡዲ ኑሮ ኢጃዛ ቤት ወርዳ ለቅሶም ተሸኘ ማለት ነውና በዛ መሀል ግን እኔ አንድ ቀን እንኳን ቀብሯን ሄጄ አይቼው አላውቅም። አላመንኩም ሁሉ አላምንማ። እንዴት ብዬ ልመን እንዴ? እኔ ሰው ገላለሁ ብዬ እንዴት ነው የማምነው? ወይም ደግሞ እኔ ንግግሬ ሰውን ይገላል ብዬ እንዴት አምናለሁኝ? ምን አለ ያችን ቀን አሳልፋኝ ቢሆን እላለሁ። ምን አለ ያችን ጊዜ አሳልፋኝ ቢሆን፣ ምን አለ ታግሳኝ ቢሆን እላለሁ። በቃ እኔስ ደግሞ እንደዛ ከምናገር ምን አለ ምላሴ የሆነ ነገር ቆርጦት ቢገላግለኝ እላለሁ። በቃ የሚገርማችሁ አሁን ስቃለሁ አልኳችሁ እኮ፣ ግን ደስታ አይደል ከልቤ ደስታ የለኝም በዚህ ሰዓት። ምንም ቢሞላኝ፣ ምንም ቢደላኝ፣ ምንም ብደሰት የውሸት ደስታ ነው እየኖርኩ ያለሁት ማለት ነው። እና በዛ መሀል እዛ እያልን ስንል ጊዜው አለፈ እያለፈ እያለፈ መጣ። እኔም ያው በቃ ከማንም ጓደኛ ጋር አልቀላቀልም፣ ቤተሰብ ጋር ምን ጋር። ከዛ የተቀበረችበት ቀብርም አክስቴ ጋር ነበረ፣ አንድ አካባቢ ነበረ ቀብራቸው። እኛ የወልዲያ ነዋሪዎች ከሆናችሁ ስላሴ የሚባለው high school አካባቢ ቤተክርስቲያን አለ፣ preparatory ጀርባ፣ እና ያን ቦታ የአያቶቼ ነበረ እና ሁላችንም መቃብር ሰጥቶናል፣ መቃብር ቤት ማለት ነው። አያቴ ሲሞት ለቤተክርስቲያኑ ሰጠ ቦታውን ማለት ነው። ይሄ ቤተክርስቲያን ይሰራበት ግን ለልጆቼ እስከ ልጅ ልጅ ድረስ መቃብር ይስጡልኝ ብሎ አለ በስማችን የተሰጠን ቦታ ማለት ነው። እዛ አንድ ላይ ነው የተቀበሩት እና ያለ መታከት ይሄድ ነበረ። ሁለቱንም ሳያቸው ወጣት ናቸው። አክስቴም ወጣት ናት። እህቴ ደግሞ በጣም ትንሽ ልጅ ነች። ህይወትን እንኳን እንደዚህ አጥሞ አላየችም። ምን አለ አሁን ኑር አይተው ቢሆን እላለሁ። Modeling ሞዴል ለመሆን ህልም ነበራት። በጣም አቋሟ ያምራል። ቆንጆዬ ልጅ ነች። ልቅም ያለች ናት። በቃ በዛ እድሜዋ ራሱ ስንት ሰው ነበር የሚረባረብባት፣ ስንት ሰው። ግን ፈጣሪ ለራሱ የሚለውን ሰው ያሳምረዋል። እና ይሄ ሁሉ ሲሆን ይችኛዋ እህቴ ዘዋሪ ነች እንዳልኳችሁ እና በቃ ስትሞት፣ ከዛ በኋላ ስትሞት መታ እኔ ጋር መሆን ጀመረች ማለት ነው። እዚህ ሳኡዲ ያለችው መታ እኔ ጋር መኖር ጀመረች። ፍቅር አልነበረኝም ለእሷ ማለት የዛችኛዋ ነገር ስለነበረ ሚስጥሬን ደብቃ እኔነቴን ራሷን ሰጥታ መስዋዕት የሆነችልኝ፣ እንደ እህቴም እንደ ጓደኛም እንደ እናቴም የሆነችልኝ ስሞታ እችኛዋንስ ባጣት ፍራቻ ያዘኝ። ግንኙነቴን መቆጠብ ጀመርኩ ማለት ነው። በቃ እና ስንኖር ይችኛዋ ጨዋ ነች፣ አትጠጣም ምን አትልም። ያ ለ shape የምትጨነቅ ናት እንዳልኳችሁ ኪነት ምናምን ታለች፣ ድምፄ እንዳይበላሽ ትላለች። እና እንደዛ ያ እሷ እንትን ማለት ጀመረች። በጣም እሷም አሰቃየኋት። ህመሜ ይነሳል፣ ልብ በሽተኛ ሆንኩኝ፣ የአእምሮ ጭንቀት ያዘኝ፣ ማይግሬን ያዘኝ። በቃ ከመጨናነቅ የተነሳ ማይግሬን፣ ኃይለኛ ማይግሬን በሽታ አለብኝ፣ የልብ በሽታ አለብኝ። አስቡት። እና እየወደኩ ሳስቸግራቸው ጸበል ይወስዱኛል፣ ምን ይሉኛል። እኔ ግን ውስጤ የደማ ነበረ። በዛ መሀል ግን ስንት ጊዜ ራሴን ለማጥፋት እንደሞከርኩኝ ፈጣሪ ያልቆረጠው ነፍስ አይደለም የሚባለው። መርዝ ጠጥቻለሁኝ፣ እጄን ቆርጫለሁኝ በቢላ አለ ሰውነቴ እንዳለ ምልክት በምልክት ነው። ሆዴን የወጋሁበት ጊዜ አለ። አስቡት ማለት እሷ ሙታ እንዴት ብዬ እላለሁ። አእምሮ የጠይቀኝ ገባ።
ማያት አይኔን ስጨፍን እሷን ነው። ባትናገሪኝ የምትለኝ ያክል ይመስለኛል። እንደዚህ ባታረጊኝ እኮ ትለኛለች ይመስለኛል። በቃ የምታየኝና የሆነ ነገር የምትጠይቀኝ እየመሰለኝ በቃ በጣም በቃ ምን ልበላችሁ በጣም በቃ ቀፋ ብዬ ማለት በልጅነት እድሜ ማየት የሌለብኝን ነገሮችን እያየሁኝና እየሆንኩ ነው ያደግኩት እና በጣም ብዙ ነገሮች አልፈዋል። እንደዛ ያልኩ መኖር ስጀምር አዲስ አበባ በመሀል እመላለሳለሁኝ፣ እመጣለሁኝ፣ እሄዳለሁኝ። ራሴን ስላወቅኩኝ ትምህርቴንም እየተማርኩኝ በጣም መምህራኖቼ ያከብሩኛል፣ በጣም መምህራኖቼ ይወዱኛል፣ በጣም ማለት ነው። እና እንደዛ ስኖር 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 በመሀል ግን እመረመር ነበረ፣ ማለት እፈራ ነበረ። እንዴት እኔ በቃ እንደነገርኳችሁ ቤተሰቦቻችን በልጅነታችን የሚመኙልን እኮ ትልቅ ህይወት ነው። ነገ ስታገቢ ትለኛለች እናቴ፣ በቃ በክብርሽ ሂደሽ ማመጣልሽ ባል አንቺን እኮ የሚያገባ፣ ልጅ ሁኜ ደግሞ የምመኘው ነገር ልጅ ሁኜ በልጅነት ያሳሳለሁ እኔን የሚያገባ ቆንጆ እላለሁኝ። ቤት መኪና ለእናቴ የሚገዛ፣ ወርቅ ለእናቴ የሚገዛ እያልኩ ነው በቃ ያደግኩት እኔ። እሷም ደግሞ እንደዚህ ታበረታታኝ ነበር፣ ማለት ጎበዝ ነኝ እሷ በየዋህነቷ በጥሩነቷ እኔ ለክብሬ ተጨንቄ እንዳድግ ነበር እንደዛ የምትለኝ ማለት ነው። እና እየሄድኩ መረመር ነበረ። እና በዚህ አጋጣሚ ዶክተር ቴድሮስ በፍቅር ነው ማለት እኔ በህይወቴ የእሱን ውለታ መቼም ቢሆን መቼም ማለት ነው መቼም ቢሆን እኔ በህይወት ሁለት ሰዎች በአእምሮዬ አሉ። ትልቅ ሆኜ ትልቅ ሰው ማለት ትልቅ ሰው ስላችሁ በእድሜ አይደለም፣ በእድሜ በቂ ነው። ከዚህ በላይም እግዚአብሔር ደግሞ ይጨምርልኝ እና ሀሳቤ ብዙ ነው ማለት ሁለቱን በቃ ዶክተር ቴድሮስ በጣም በቃ ልቤን ሲያመኝ እንደ ሐኪም ሳይሆን ጊዜውን ቢገርማችሁ እኔ የአእምሮ በቃ ራሴን እየጨናነኩኝ ስነ ልቦና ጫና ችግር ሲደርስብኝ ቅዳሜና እሑድን ከኔ ጋር ነበር የሚያሳልፈው፣ ቤተሰቦቹን እየተወ ማለት ነው። አብሮኝ ነበር ጊዜ የሚያሳልፈው። ትሪት የሚያደርገኝ የሚያዝናናኝ ቦታ ይዞኝ ይሄዳል። ሊያስቀኝ የሚችል ቦታ ራሱ በቃ መጠጣት እፈልጋለሁ ቴዲዬ ስለው አስቡት፣ በስመ አብ በሽተኛና ዶክተር እኔ እንጃ ማለት ይህን ያክል እንደዚህ በቃ more ጥልቅ ብሎ የሚያክም ዶክተር እኔ አጋጥሞኝ አያውቅም። የፈለ ፊልም ላይ አውቃለሁ፣ ፊልም ላይ ይረዳሻል፣ ይቸገርልሻል። የእሱ ግን በቃ አንቺ እኮ ህፃን ልጅ ነሽ ያለቅስ ነበረ። እኔ ሲያመኝ ያለቅስ ነበረ። በቃ ያለ ብር እንኳን ከሌለኝ አመመኝ ካልኩት ያክመኝ ነበረ በነፃ ማለት ነው። አሁን ደግሞ አንድ ወንድም ነበረኝ እና በፍቅር ነው በቃ እኔ ምን ልበላችሁ ሁለቱ በቃ ይሄኛውም ይረዳኛል። ቢያንስ እንኳን በዚህ ሰዓት ስደት ቦታ ሆኜ አሁን ባለሁበት ሰዓት ቢያንስ ችግርሽ ምንድን ነው? እንዴት ልርዳሽ? አንቺ እንደዚህ ነሽ፣ በህይወቴ እኔ ማንም ሰው ብሎኝ የማያደንቀውን ጀግና ነሽ ነው የሚለኝ። የሚገርማችሁ ነገር ማለት ነው። እኔ ወንድም አሉኝ አክስት ያጎት ልጆች፣ አንድ ቀን ኪያ ጀግና ነሽ ወይም ደግሞ አንድ ቀን ጎበዝ ነሽ ብሎኝ የሚያውቅ ሰው የለም። በቃ እሱ ግን ሞራል እየሰጠኝ ምን እያለኝ እዚህ ደረጃ አድርሶኛል። ወንድሜም እንደዚሁ አሁን የማውቀው ምላችሁ ማለት ነው። ስሙን አልነግራችሁም፣ ሚስጥር ነው። ይሄኛውን ስለማታውቁት ነው። ይሄኛውን አታውቁትም፣ አልናገርም፣ መብቴ ነው። እና ቴዲ ማለት በቃ በጣም ነበር የሚንከባከበኝ፣ በጣም ይወደኛል፣ በጣም ያዝንልኛል። በቃ ከዛም በላይ እና ይሄኛውም ሐኪሜ ነው እንደዚሁ ቢኒያም ልበላችሁ ለስሙ እንዲገባችሁ ማለት ነው። ቢኒያም ይባላል። ስለዚህ ሁለቱን እኔ ነኝ ያወጣሁለት ስሙን ስለማላውቀው ይቅርታ ማለት ነው። እኔ ላውጣለት ብዬ ነው። እና በጣም በቃ ትልቅ ቦታ ሰጥቻቸዋለሁኝ። እግዚአብሔር ትልቅ ደረጃ አድርሶኝ ቴዲዬም አለ በህይወት አለ፣ ቢኒም አለ። እንደው ኢትዮጵያ ለመሄድ አብቅቶኝ ሁለቱን በቃ በህይወቴ ትልቅ ስራ። አንዳንዴ እኛ ኢትዮጵያውያኖች ጥሩ የሰሩልንን ሰዎች የማመስገን ባህል የለንም። እኔ ግን ከልጅነቴ ጀምሮ ጥሩ ሰው ያደረገልኝን መጥፎ ያደረገልኝንም ሰው ራሱ ጭምር ማመሰግን ሰው ነኝ እና እድል ቢሰጠኝ ፈጣሪ ሁለቱንም የማግኘት እድል ሰጥቶኝ ሁለቱንም አመስግኜ በቃ በስማቸው ማለት እንደ ዋንጫ እንኳን እንደ የማሰራት አቅም ቢኖረኝ ማለት ለደግነታቸው ለጥሩነታቸው። አንዳንድ ጊዜ ሰው ስትወዱ በቃ የሰው ልጅ እኮ ፍቅር እኮ ጾታዊ ብቻ አይደለም ሰው እንድትወዱበት የምትችሉት። በቃ ከጾታዊ ውጭ እኮ ፍቅር አለ። ከጾታዊ ውጭ እኮ ሴት ልጅ ወንድ ልጅ ታፈቅራለች። ከጾታዊ ውጭ እኮ ሴት ልጅ ወንድ ልጅ እኮ ሴት ልጅ ያፈቅራል። እኔ እንደዛ ነው ለሁለቱ ያለኝ ስሜት ማለት ነው። በቃ ይጨንቀኛል። በቃ አእምሮ ሲጨናነቅ ቴዲ ጋር መደወል ይጠበቅብኛል፣ ወይም ደግሞ ቢኒ ጋር መደወል ይጠበቅብኛል። ግን ሰላም ነው የማገኘው ስልኩን ስዘጋው ማለት ነው። ስለዚህ በጣም አስቸጋሪ ነው እና እግዚአብሔር ይጠብቅልኝ ሁሉንም። የልኩ ነው። አዲስ አበባ ሄዳለሁ። ወደ ታሪኬ ልግባ፣ አንዛዛሁባችሁ መሰለኝ እና አዲስ አበባ አንድ አመት ነው ክረምት ሄድኩኝ። ዘጠነኛ ክፍል high school እንደገባሁ 10 9 ዘጠነኛ ክፍል እንደገባሁ ነው ሄድኩኝ። ሲሄድ በጣም አጭር ነኝ። አጭር ስላችሁ በጣም አጭር አይደለሁም እንዴ ምንድን ነው መካከለኛ አልባልም። በቃ እንደ 21 አመት አሁን ባለሁበት አቅም በቂ ነው ብዬ ነው የማምነው። መርዘምም አልፈልግም። እኔ ምን ያደርግልኛል ቁመቴ ቢረዝም ልብስ እንትን ቋንጣ አልሰቀልበት እና heel ጫማ በጣም እወዳለሁኝ። አለባበሴ ደግሞ ልብስ ደግሞ ደፍራለሁኝ። የፈለገ ፋሽን ሆኖ ይሄ ተበጨቀ፣ ይሄ ተቀደደ፣ ይሄ ራቁት እኔ ሰው አየኝ በታሪክ ላይ አይደንቀኝም። እኔ ካስደሰተኝ በቢኪኒ ቦታ ምንም የማይመስለኝ ልጅ ነኝ። እንዳትስቁብኝና ማለት careless ነኝ ለሰው በቃ እኔ ካስደሰተኝ ተደስቼ ልለፍ እስከ መቼ ስለ ሰው ተጨንቄ የሚል አመለካከት አለኝና ታክሲ ውስጥ ነው የሆነ ልጅ ይፎግረኛል እና አዲስ አበባ ነው እህቴ ጋር ደርሼ ስመለስ እንዴ ምን ሆነህ ነው ምናምን ብዬ በጣም ተሳዳቢ ነኝ በነገራችን ላይ እና ተናገርኩት። አሁን ላይ ይቅር ይበለኝ ፈጣሪ። መቼም በልጅነት ያስቀየምኳቸውን ሰዎች ፈልጌ ይቅርታ ብጠይቅ ምንኛ በታደልኩኝ። ይቅርታ ምናምን ብዬ ሰድቤው ወረድኩኝ። ስወርድ ከዛ ትንሿ ምናምን ያለ ነገር ሲፈልግ እንዴ በጣም ቁሜ በቃ ታክሲ ሹፌሮች ምናምን ፒያሳ አካባቢ ነበረ። በጣም በቃ እንዴ ይቺ ልጅ ምን ሆና ነው ምናምን እንደ እብድ ቁሜ ስሰደብ እሱ ይስቅብኝ ነበረ። እንዴት እሰደባለሁኝ እንዴት? ከዛ እህቶች ትተውኝ ሄዱ። ይቺ አሁን እህቴ የምላችሁና እዛ ደግሞ አንድ እህት ያለች እንደዚህ አክስት ብዬ ማለት የአክስቴ ልጅ ማለት ነው እና ትተውኝ ሄዱ። እኔ ቆሜ እሰደብ ነበረ። ከዛ ሄድኩኝ። አሁንም ግን ያለ ጭንቅላቴ ላይ ያለው እንዴት ይሰድበኛል፣ እንዴት ይፎግረኛል ማለት ተፎግሬ ያለማወቅ ሳይሆን በዛ mood ማንም ሰው ተናግሮኝ አያውቅም እንደዛ ማለት ነው። እና ታውቃላችሁ ወንድ ልጅ ንግግሩ አያምርም እና ይሸጣል ምናምን ከኋላ ያለው ይሸጣል ምናምን እያለ ሲፎግረኝ በጣም ተናድጄ ስሜታዊ መጥፎ ንግግር ነው የተናገርኩት። እና እዛ ሂጄ ምናምን ወደ ትምህርት ሊከፈት አካባቢ መጣሁ ማለት ነው። በአጋጣሚ እህቴ ያልነበረችም ስልጠና ነበራት እና እንደዚህ ኪነት ምናምን አላት የምላችሁ ብቻዬን ነበር የመጣሁት። ከዛ እንደ እድል ሆኖ ያ ልጅ አብሮኝ አንድ መኪና ነው ተሳፈርን ማለት ነው። ባስ ውስጥ አጠገቤ ነው ያለው። አይቼዋለሁኝ እንዳላየ ሆንኩኝ ነው አይደለም ጥርጣሬ አለ። አንድ ቀን ነው ያየሁት። በምን እለየዋለሁ እኔ ነው አይደለም ነው አይደለም እያልኩኝ ቁጭ ብያለሁኝ። መጨረሻ ላይ ዘወር ስል እሱ ነው። ከዛ ኧረ ትንሿ እንዴ ምን ሆነህ ነው እንድ ባላወቅም ምንድን ነው ምናምን ስለው አስታወስሽ ምናምን ሲለኝ እኔ ነገር አልፈልግም፣ እኔ ልብ በሽተኛ ነኝ፣ ራሴን ያመኛል፣ ወሬ አልፈልግም፣ ዝም በል ስለው earphone አድርጌ ዝም ብዬ ይለፈልፋል፣ ያለማቋረጥ ይለፈልፋል። መጨረሻ ላይ ልቤን ሲያመኝ ከዛ ሙቀቱ ምናምን ሲያመኝ ሹፌሮችን እያስቆመ መድኃኒት ሲሰጠኝ ያለ መድኃኒት መንቀሳቀስ አልችልም። በተለይ ራስ ምታቴ ከተነሳ ደም በደም ነው የምሆነው። በቃ በአፍንጫዬ ነስር ነው በቃ የሚያነስረኝ፣ ካልነሰረኝ አይተወኝም ነው። እንደዛ እያልኩኝ ሲሄድ ተንከባከበኝ ከሚገባው በላይ ማለት ነው። በዛ መሀል ግን ስልኬ ወድቆ ስልኬን ቁጥር ይዞት ይሆን አላውቅም ምናምን እኔ እሱ አላፊ ነበረ። እኔ ወልዲያ ደርሼ ወረድኩኝ፣ ሄድኩኝ ወደ ቤቴ። ማታ ደወለልኝ። ተረጋጋሽ፣ ተሻለሽ ምናምን ሲባል ምናምን እንደው ካለ ስድብ ሌላ አታውቂም፣ እንደው ምን ሆነሽ ነው የምትሞጣሞጪው? ለምን ተረጋግተሽ አታወሪም ምናምን ሲል በድምፅ ላይ እሺ ምናምን ብዬ ደህና ነኝ ተሽሎኛል፣ አመሰግናለሁኝ ምናምን ቤት ግባ ሳትይኝ እንደዚህ ሳትይኝ ምናምን እያለ መፎጋገር ጀመረ። እንግዲህ ምን ታደርገዋለህ ሌላ ጊዜ እያልኩኝ በጣም በቃ ተቀራረብን፣ በጣም ማውራት ጀመርን ከሚገባው በላይ በቃ በጣም ትልቅ ነገር በቃ ኖርን እያወራን 24 ሰዓት ስልክ ያወራኛል። ሱስ ታውቃላችሁ፣ የስልክ ሱስ። በዛን ጊዜ ትምህርት ቤት ይፈቀድልኝ ነበረ። በቃ መምህራኖቼ ልዩ እንክብካቤ ነው የሚያደርጉልኝ። በቃ በትምህርቴም ደህና ነኝ እንደነገርኳችሁ። እንደምታውቁት ደግሞ ሰው ጋር በጣም የመቀላጠፍ አቅም አለኝ። በጣም ከሚገባው በላይ ሰው ለምዳለሁኝ፣ ሰው እወዳለሁኝ። ሰው ደግሞ እንዲጠላኝ አልፈልግም በታሪክ በቃ ያን ሰው ለምን ቀረበኝ፣ ያን ሰው ለምን ጠላኝ ብዬ አስባለሁ ማለት ነው። እና እንደዛ ያልኩ ስኖር ሄድን። ዘጠነኛ ክፍል ነው። ዘጠነኛ ክፍል ወደ 10 አካባቢ 10ኛ ክፍል ገብቷል እንጂ 9 ኧረ እኔ እንጃ አላስታውስም፣ ብቻ ጊዜው ረዝም ነው። እና የትምህርት ቤት ይዤ እሄዳለሁ፣ ስልክ ይፈቀድልኛል ምናምን እናቷ ብትደውል እየተባለ በቃ መምህራኖች ዛሬ መቅረት ከፈለኩ ትምህርት ቤት ይፈቅዱልኛል። መምህራኖች ቤት እየሄድኩ ጊዜ አሳልፋለሁኝ። አንድም ግን እኔ ያ ነገር በህሊናዬ ተፈጥሮ ግን በቃ እንትን ማለት ጀመርኩ። ማለት እኔ የምፈልገው ያን ሰው ነው ለመበቀል የምፈልገው ማለት ያ ሰው በህይወቴ ተጫውቶበታል። በቃ ያን ሰው እኔ በህይወቴ በቃ መበቀል የምፈልገው ሰው ብዬ የማምነው አለ። በህይወቴ ሁለት ሰዎችን ባገኝ እኔ ኪያ አይደለሁም፣ በቃ እኔ ኪያ አይደለሁም። የፈለገ ሰይጣን ልሁን፣ የፈለገ ፈጣሪ ጋር ልጣላ፣ እኔ ቃሌ ነው። ይሄ ጨለማ ነው። አሁን 2 ሰዓት ከ10 ነው በእኛ ማለት ነው። እና የፈለገ ሴጣን ልሁን እበቀላቸዋለሁ። ልጅነቴን የጨለመብኝና አክስቴን የገደለብኝን ሰው፣ በነገራችን ላይ እሱ ወደው ሀገር ይውጣ ይውጣ አይታወቅም። ፖሊስ ሁሉ ሊያስረው ነበር አባቴ፣ ያው ስራም ስልጣን ምንም ስለነበረው በሱ ሰዎች ምናምን ተፈለገ ታጣ። ግን እስካሁን ድረስ ሁለቱም ሰዎች አእምሮ መቼም ቢሆን አይፍቃቸውም። ሰው ሞተ ሲባል ትዝ የሚሉኝ እነሱ ናቸው። ሴት ልጅ ተደፈረች ሲባል ትዝ የሚለኝ ያ ሰው ነው። ገብቷችኋል? እሱ ፈልጎ ፈቅዶ ነው ያደረገው። እኔ ግን ፈልጌ ፈቅጄ አይደለም ያደረኩት ያን ነገር። እና እንደዛ እየሆንኩኝ በህይወቴ በቃ እኔ ልትፈርዱብኝ ትችላላችሁ። እንዴት ኪያ ይህን ሁሉ ጊዜ አሳልፋ ይህን ሰው ትበቀላለች? እበቀለዋለሁ። መግደል ካለብኝ እገላለሁኝ በዚህ ሰዓት እሱን አክስቴን የገደለብኝንና ህይወቴን ያጨለመብኝ ሰው፣ ምክንያቱም ለብዙ ወንዶች ህይወት መበላሸት ምክንያት ስላረገኝ ማለት ነው። በቃ እንደ መቀለጃ እንዳረግ ስላረገኝ ማለት ነው። ወንዶችን እንደ ዝንብ እንድቆጥር ስላረገኝ ማለት ነው። ገብቷችኋል አይደል? ስለዚህ እንደዛ ብዬ እኔ እነሱን እኔ ፈጣሪ አያጋጥመኝ ስህተት እንዳልሰራ ባልችል እንኳን እኔ ሰው በቃ ቀጥራለሁ ብዬ ነው የማምነው። በቃ ልጅነቴ ጽፌ ያለው ብያችኋለሁ። በህይወቴ diary ጽፋለሁ አሁንም ድረስ እያንዳንዱ ነገር፣ ግን ያቺን ገጽ አልቀዳትም በህይወቴ። በቃ ሰው እኮ ዛሬ ትናንት የኖረውን እኮ ታሪክ እያቃጠለ አዲስ ታሪክ ለመጻፍ ነው የሚሞክረው። እኔ ግን እነዛን ታሪኮች የእህቴ ደብዳቤ፣ የእህቴ ሞት፣ የአክስቴ ሞት እንዲሁም የኔ ህይወት እንደዛ መሆን የሶስቱም ገጼ ግን ሊቀደዱ ከህይወቴ እስካሁን ድረስ ያልቻሉበት ማለት ነው። በቃ በህይወቴ ማለት ነው። እና ትምህርት ቤት መምህራኖቼ ጋር አሳልፋለሁኝ። ቤታቸው ድረስ ሳይቀር ይዘውኝ ይሄዳሉ። ከወንዶቹ ክፍል ይዘውኝ ይሄዳሉ። መምህራኖቼ ቤታቸው ክላሳቸው ይዘውኝ ይሄዳሉ። ምንም ነገር ግን በቃ ከነበረኝ ባህሪ ከነበረኝ እንትን አንድም ሰው አለባበሴ ወጣ ይበል ምን ይበል እንጂ እነሱ እንደ ወንድም እንደ አባት ነበር፣ እንደ እህታቸው እንደ ልጃቸው ነበር እያዩኝ የነበረው ማለት ነው። እና ይደውልልኛል ማታ ማታ እናወራለን፣ ይደውሉልኛል ማታ ማታ እናወራለን። በቃ በጣም በቃ ተግባባን የመጨረሻ ማለት ነው። አብረን መግባባት ጀመርን። ይመጣል ያየኛል። 3-4 ጊዜ በአመት ይመጣል፣ ከዛም በላይ ይመጣል። በቃ እሱ ኃላፊ ነው፣ የቆቦ ልጅ ነው ብያቸዋለሁ። እየተመላለሰ ይጠይቀኛል ምናምን። እሱ አዲስ አበባ ነው የሚኖረው፣ ነጋዴና ህገወጥ ሰዎች ዝውውር ይሰራ ነበር በጊዜው ማለት ነው። እና በቃ እንደዛ እያልን ስንኖር ይቺ እህቴ የምላችሁም ታውቃለች ስለ እሱን ታሪክ ማለት ነው። በነገራችን ላይ የእህቴ ሞት ምክንያት አያውቁም። እኔ እንደሆንኩ ምክንያቷ እኔ እንደዛ ስሆን የነበረበትን ምክንያት በታሪክ አያውቁም። ይህም ታሪክ ከኛ እንደማይወጣ ስለማውቅ ነው ዛሬ ውስጥ እያደረኩላቸው ያሉት ማለት ነው። እና እንደዛ መጨረሻ ላይ በህይወቴ ይገጥመኛል ብዬ ያላሰብኩት እናቴ ዱብዳ ጣለችብኝ። ደወለችልኝ እና ማለት ካልደወለልኝ ምግብ አልበላም፣ በቃ ሱስ ሆነብኝ። ካልደወለልኝ ትምህርት ቤት አልሄድም፣ አለቅስ ነበረ። ለምን ሳይደውልልኝ ለደቂቃ ስልኩ ከተዘጋ ለምን ብዬ አለቅሳለሁ። በቃ ኧረ ሰውስ ቢገርመው እንደ ምን ሆናለች ልጅ፣ መሳቅ በጨዋታ ነው የምታወቀው። የሚገርመው ነገር ይሄ ሁሉ ፈተና ያለፈብኝ ግን እስቃለሁ። በቃ ይቺ ሳትፈልጓት የምትስቋት ሳቅ የለችም። በቃ እሷ እራሱ ታስቀኛለች። የምስቃት ሳቄ ታስቀኛለች ለኔ ማለት ምን ኪያ ምን ሞልቶልሽ ነው ምን ተደስተሽ ነው ብዬ ራሴን እጠይቃለሁኝ። ግን እስቃለሁኝ። አላውቅም ፈጣሪ ምናልባት ሳቄን ባይሰጠኝ ሰው ጋር ማልቀራረብ ሰው ብሆን ምናልባት ህይወቴ ጨለማና የገሃነም ህይወት ይኖር ነበር። እግዚአብሔር የተመሰገነ ይሁን፣ ክብር ለሱ ይገባዋል። ከዛ እያልኩኝ ስኖር በመሀል ግን ያው ነግራቸዋለሁ ቤተሰቦቼ ሙስሊሞች እንደሆኑ፣ እኔም ሙስሊም ነኝ የነበርኩት ማለት ነው። ከዛ እናቴ ለ10 አመት አብራት የሰራችውን ጓደኛዋን ታገኛለች ማለት ነው። ለ10 አመት አብራ የሰራችው ጓደኛ ጋራ አብሮ ጓደኛ ሆኖ ለምን እኔና አንቺ ከጓደኝነትም በላይ ይህን ግንኙነታችንን ለምን ልጆቻችንን አጋብተን ለምን አናስተሳስርም ግንኙነታችንን ትላታለች። እንዴ እንደዛ ከሆነማ እንደ ልጅ እኮ የምመኘው እኔ እንዳንቺ አይነት ልጅ ነው፣ ባህሪው፣ መልኩ፣ ስርዓቱ፣ ወንዳ ወንድነቱ፣ ስራው ምናምን ትላለች። ያው ልጆች ቤተሰቦች የሚመርጡልን ህይወት አንዳንዴ ለኛ ጥሩ ነው ብዬ ነው የምደግፈው ማለት ነው። እና እንደዛ መኖር ጀመረን። እሺ ተባለ። እኔን አልጠየቀችኝም። መጀመሪያ እህቶቼ ጋር ጨረሰች፣ እህቶቿ አክስቶቿ ጋር ማለት ነው። ወጣቶች ስለሆኑ እህቶቼ ነው የምላቸው እና እህት ስለሌለኝም እንደ እህት ነው የማያቸው። ከዛ መጨረሻ ላይ ጨርሰዋል። በቃ ምን አለፋችሁ እነሱ ሽማግሌ ከዛ እስኪ ኪያ ትጠየቅ ይቺ ልጅ ምናምን ተባለ። ሲጠየቅ አስቡት መሬት ተሰንጥቃ ብትውጠኝ ደስታዬ አላደርገውም አልኳት። በህይወት የሞት እፈራለሁኝ። አንድ ሰው የማላውቀው ሰው በሞት ቢያስፈራራኝ በጣም ነው በቃ ስሜታዊ ነው የምሆነው፣ የምናገረውን አላውቅም። ሞትን ፈርቼ ነው የምኖረው። ሞትን እኔ ማለት እኔን ይግደለኝ እንጂ፣ እኔን ይውሰደኝ እንጂ የምፈልጋቸውን ሰዎች እንዲወስድብኝ አልፈልግም። ከአንድ ያህል ሁለት ሰው ነጥቆኛል። ገብቷችኋል? እና እምቢ ስላት ተጣላች። እስከ 3 ወር ድረስ አትነጋግረኝም ነበረ። መጨረሻ ላይ በቃ ያው ሞት ስለምትፈራ ለምን አሉ። አባትና እናቴ እንዳልኳችሁ እዚሁ ነበሩ። እንድሞትልሽ ትፈልጊያለሽ አይደለ? ዛሬውን በፎቅ ተወርውሬ እሞትልሻለሁኝ፣ ወይ ባህር ውስጥ እገባለሁ፣ ወይ ክሎሮክስ ጠጣለሁኝ አለች። አስቡት። ልክ ሞት ስትለኝ የአክስቴ ደም ታየኝ፣ የእህቴ ራሷን ያጠፋችው አረፋዋ ታየኝ። በቃ ሰውነቴ ተንቀጠቀጠ። ወዲያው በቃ ይሄ መከረኛ ልብ አለ። ይሄን ስትለኝ ጭንቅላቴና ልቤ በቃ ይጥለኝና ሆስፒታል እገባለሁ ማለት ነው። ከዛ እንደምንም በቃ ተሽሎኝ 3 ቀን 4 ቀን ሆስፒታል ተኝቼ ተሽሎኝ ወጣሁኝ። ወጥቼ በቃ እሺ አልኩኝ። እናቴ ከምትሞትብኝ በቃ ምን ላድርግ? ከዛ እህቶችን በቃ ኪያዬ እናትሽ ታደርገዋለች፣ ያው ተመካክረው ነው እነሱ፣ አታደርገውም መቼም ገና ለገና ልጅ ያገባ ያላገባ ብላ። እኔ በጣም ህልም ነበረኝ፣ የመማር ህልም ነበረኝ፣ ዩኒቨርሲቲ የመግባት ህልም ነበረኝ።